ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ።
ሰው ይበልጣል። ምን ማለት ነው? ለምሳሌ ሰው ሞባይላችሁን ቢሰብሩባችሁ በጥፊ አቀርንታችሁ ትጥላላችሁ። ከሞባይል ሰው አይበልጥም? ይበልጣል አይበልጥም? ስልክ ቢዘጋባችሁ ትሳደባላችሁ። በእውነቱ ተሳስቶ ሰው ደውሎ እንዲህ እንትና ስልክ ነው ሲል ደንባራ አስተውል አትደውልም ይላል። ከዚህ ይልቅ አሁን በእውነቱ ሰው አይበልጥም? ከበግ ይልቅ ሰው ይበልጣል። ከሳንቲም ይልቅ ሰው አይበልጥም? ከቤት ይልቅ ሰው አይበልጥም? ምን በዚህ ትድነቀላችሁ? ከመላክ ይልቅ ሰው ይበልጣል። ከመላክ ይልቅ ሰው ይበልጣል። የሰውን ክብር ማወቅ አለብን። የሰውን ወንድምነት ፈልጉት። እማምላክን ነዳይም ቢሆን የሚለምንም ቢሆን የታሰረም ቢሆን ቅማል የገነፈለበትም ቢሆን ሰውነቱ የሚከረፋም ቢሆን ታጥቦ የማያውቅም ቢሆን ዘመድ የሌለውም ቢሆን ድሃም ቢሆን በቁስል የነደደም ቢሆን እረ ሰውን ወንድማማችነት ውደዱት። መላእክት ለወንድምነት ሲፈልጉት የኖሩትን ዝምድና እመቤታችን ዛሬ ፈጸመችው። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ ምን ይላል? መላእክት የልደት ዕለት የተደሰቱት ለምን እንደሆን ታውቃለህ ወዳጅ ይላል። ሃይማኖተ አበው ላይ ሲናገር በልደት ድርሳኑ ላይ 68ኛው ድርሳን ላይ እንዲህ ብሎ ይናገር። ለምን እንደተደሰቱ ታውቃለህ ይልና ለሰው የተደረገውን ደስታ እንደ ራሳቸው ቆጥረው ነው ይላል። ለሰው የተደረገውን እንደማን ቆጠሩት? እንደ ራሳቸው። አንድም ደግሞ ሰው በመዳኑ ክርስቶስ በመወለዱ ክርስቶስ በኩር የበኩር ልጇን ወለደች፣ እስቲ የበኩር ልጇን ወለደች ትበሉ። ለምን ለትንሣኤ፣ ለምንኩስና፣ ለምናኔ፣ ለዚህ ሁሉ ለትህትና፣ ለመምህርነት፣ ለወንጌል፣ ለጽድቅ ሁሉ ጀማሪ ስለሆነ በኩር ይባላል። በኩር። ስለዚህ ክርስቶስ ጀምሮ በሰጣት ጽድቅ፣ ልብ ብላችሁ ስሙ። ክርስቶስ ጀምሮ በሰጣት ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የጽድቅ መንገድ በዛ። ጌታችን ኢየሱስ ክርስቶስ በመወለዱ በሉ እንዲያዛችሁ የጽድቅ መንገድ በዛ። የጽድቅ መንገድ ምን አለ? በዛ። ለምሳሌ ምንኩስና አንድ ህይወት ነው፣ አንድ መንገድ ነው። ምናኔ አንድ መንገድ ነው። ሰማዕትነት አንድ መንገድ ነው። ትዳር አንድ መንገድ ነው። ይህ ሁሉ በቃ መምህርነት አንድ መንገድ ነው። ተማሪነት አንድ መንገድ ነው። ይህ ሁሉ በቃ የዓለሙ ባለስልጣን ሆኖ እግዚአብሔርን ማገልገል አንድ መንገድ ነው። በዚህ ሁሉ ደግሞ ለጽድቅ መንገድ ሁሉ ረዳት መልአክ ያስፈልገዋል። ለጽድቅ መንገድ ሁሉ ምን ያስፈልገዋል? ረዳት መልአክ ያስፈልገዋል። ልብ ብላችሁ ስሙ፣ እያሰናሰላችሁ የያዙት እያያያዛችሁ። ጌታ በመወለዱ የጽድቅ መንገድ በዛ። የጽድቅ መንገድ ሲበዛ ደግሞ ለእያንዳንዱ የጽድቅ መንገድ ቅዱስ ጳውሎስ አኮኑ መላእክት መንፈስ እሙንቱ እለ ይትለአኩ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም እንዳለ መላእክት የዘላለም ሕይወትን ለሚወርሱ ሰዎች የሚላኩ መናፍስት አይደሉምን ብሎ ዕብራውያን ላይ እንደተናገረ ለጽድቅ ጌታ በመወለዱ የጽድቅ መንገድ በዛ። ጽድቅ በመብዛቱ ለጽድቅ መንገድ ሁሉ ደግሞ መልአክ ያስፈልገዋል። ለዚያ ሁሉ ሲረዱ ደግሞ ለነሱ የሚጨመርላቸው ክብር አለ። ይውላችሁ በዚህ ምክንያት እንግዲህ ቅዱስ ገብርኤል ወዲያና ወዲህ እያለ አይዟችሁ፣ አትፍሩ፣ ለዓለሙ ሁሉ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተም ለሁሉ ለሕዝቡ የሚሆን ደስታ ነግራችኋለሁ፣ እንኳን ደስ ያላችሁ ያለ ቅዱስ ገብርኤል ለእኛ ብቻ ብሎ አይምሰላችሁ፣ ለራሱ ጭምር ብሎ ነው። ምክንያቱም ሰውን ሲረዱ እነሱም ክብር ይጨመርላቸዋል፣ ክብር ይጨመርላቸዋል። አንድ ባይታዊ ሰይጣን ፈትኖ ከገዳም ሊያስወጣው ሲል መልአኩ ረድቶ ሲያስቀር ለእነሱም በክብር ላይ ክብር ይጨመራል። በስን ላይ ስን፣ በውበት ላይ ውበት፣ በማዛ ላይ ማዛ፣ በጣዕም ላይ ጣዕም፣ በማሕሌት ላይ ማሕሌት፣ በምስጋና ላይ ምስጋና ይጨመርላቸዋል። ስለዚህ በዛሬው ዕለት መሰብሰባችን የወደዱት በዚህ ነው። ቅዱሳን መላእክት 99ኙ ነገደ መላእክት መጥተው ሰይጣን ዛሬ ጌታ የተወለደለት ምን ይላል? አጋንንት እንደው ዓለምን ሲዞሩ ውለው ዙረን መጣን ዓለሙን አሉ። ግን እንደው አንድ ቦታ አስቸገረችን። ምንድነው? አንድ እንደው ቤተልሔም የምትባል ቦታ አስቸግራ በእሳት እየነደፈች ሰደደችን አሉት። ሲዞሩ ነው። ፈሪ መንጋ እንግዲህ እኔን ለምን አትወስዱኝም ነበር? ምን ያስፈራችኋል? ምን ይሆኑ ናቸው ብሎ ኑ ኑ በሉ ኑ ጹሩን ያላቸው። ጉረኛ አይደል መቼስ። በጉራ የሚጸደቅ ቢሆን የመጀመሪያ የመንግስተ ሰማያት ገቢ ማን ነበር? ሰይጣን ነበር። በጉራ የሚጸደቅ ቢሆን ሰው ፕሮቴስታንትና ተሐድሶ የሚሆነው በጉራ ለመጽደቅ ነው። የሞተልህ ጌታ ይበቃል፣ ጸድቀሃል። በጉራማ ሰይጣንም ጻድቅ ነበር። ኑ ተሸከሙኝ፣ ኑ ምን ያስፈራችኋል? የነብር ልጅና የዝንጀሮ ልጅ አሉ አደን ሄዱ አሉ። አደን ሄደው የነብር ልጅ ቀማምቶ ሙላውን ይዞት ሄደ ቤቱ ሁሉን። ከዛ ይዞት ሲሄድ የጅብ የዝንጀሮ ልጅ የነብር ልጅ ቀምቶ የመጣው አለው ለአባቱ። ፈሪ ለምን ፈርተህ ትመጣለህ?
መላጣህን ቦግ ቦግ አድርገህ ብታሳየው እኮ ይፈራ ነበር አለ። ነገ ወስድሃለሁ አንተ እንድታሳየው አባ አለው። ከዛ በበነገው ሄዱና አያ ነብር አለ። አቤት፣ ደህና ዋላችሁ? እግዚአብሔር ይመስገን አላለም። እኔ ነኝ እግዚአብሔር ይመስገን ያልኩ እንጂ ነብር አፌ አይናገርም፣ በልቡ ያመሰግናል። እና አይኑን እኔ ዝንጀሮ ነበርኩ፣ ምን ብለህ ነው? ትናንት እንዲያው ልጆቹ እንደሚያውቁት አብረው አደን ውለው ነበር። አብረው አደን ውለው ነበር ማለት ገንዘቡን ይመልስልኝ እንደሆነ ያውቃል ነብር። አይኑን ፍጥጥ ፍጥጥ ሰውነቱ ክምር እያለ ሲመጣ ዝንጀሮ ሽሻ ሸሻ ሸሻ። እዚያ ልጁ ምን አለ ይባላል? አባ እንደ ትናንቱ አሳየው እንጂ አለ ይባላል። እንደ ትናንቱ አሳይ እንጂ። ዲያብሎስ ጉራው እኮ ወደር የለውም እኮ። አሁን ጸበል ላይ ልቀቅ አልለቅም ስንክሳር አንባቢ ይላል እኮ ውሸቱ እኮ ጉራው። ዳዊት ደጋሚ ይላል። አሁን ሰይጣን ስንክሳር ይደግማል ለማስፈራራት ነው። ይሄ መንፈሳዊ ሰይጣን ነው፣ አይለቅም። ስንክሳር አንባቢ እያለ አሰሙትም እንዲህ ዳዊት ደጋሚ እያለ ብሎ ጉራውን ሰውን ባዶነቱን ለማስቀረት እኮ ነው። ይሄ ቤተልሔም ምን የሚከብደኝ ኑ በሉ ተሸከሙኝ ይላል። ደግሞ ተሸከሙኝ አለ። ለምንድን ነው? እኔም ኪሩቤል አለኝ ብሎ እኮ ነው። ደግሞ ከሥላሴ ጋር እኩል ለመሆን እንዴት እኮ በእውነቱ እንዲሁ። ከዚያ በኋላ ሄደ። ሲሄድ ከመላእክት ጋር ከመላእክት የሚወጣው የምስጋና እሳት ንጥር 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 እያለ የሚወጣው እንደየተፈነጠረ እንደ እሳት ነበልባል ቆረጥ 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 እያለ የሚወጣው ክንፉን ያቃጠለው ይነድፈው ጀመር ይላል። የመላእክት ምስጋና መላእክት ቤተልሔምን እንደ ሰንሰለት ክንፋቸውን አያይዘው ከዚህ እስከ ሰማይ ዘግተውት ነበር ይላል። ኧረ እመቤታችን በእውነት ለእሷ ክብር ምስጋና ይግባት። በእውነት እሷን ለመሸፈን እንዴ በጽጌረዳ ላይ የማይሻማ ንብ አለ? ማርያም ማርያም የማይል መልአክ ማን አለ? ሁሉም እሷ ላይ ክንፋቸውን አያይዘው እቀርባለሁ ሲል እየነደፉ ሲሄዱ አይ እንደ ዛሬ ያለ ጭንቅ አግኝቶኝ አያውቅም፣ ኢያሱም ተወለደ ኢሳያስም ተወለደ፣ እንደ ዛሬ ያለ ጭንቅ ብሎ አዝምሮ ተመለሰ ይላሉ አባቶች። አዝምሮ ተመለሰ ማለት የውሸት ፈርቶ ሳለ እንዳልፈራው ነው መመለስ ማለት ነው። አንድ ቀን ዲያብሎስ መላእክትን አጋንንትን መርጦ ኑ ሥላሴ እንዋጋለና መንግስት ሲሄድ መንግስተ ሰማያት የሸሸች ገደል መስላ ታየችው። ኋላ ኧረ ሥላሴ ፈርተው ሸሹ አለ። ደም ተመልከቱ፣ እንዳይጸድቅ እኮ ነው ደግሞ ማለት ተመልከቱ፣ ንስሐ እንዳይገባ እና ዲያብሎስ ተረቶ በዛሬው ዕለት መላእክትና ሰው አንድ ሆነው የተዛመዱበት ከመላእክት ጋር የተሰበሰብንበት ዛሬ እመቤታችን ናት። የሰበሰበችን እናታችን ቅድስት ድንግል ማርያም ናት። ዓለም ሲፈጠር ሥላሴ ዓለምን ሲፈጥሩት ጉባኤ አድርገው ነው የፈጠሩት። ምን አድርገው ነው የፈጠሩት? ጉባኤ ነው። ሰው በራሱ አንድ ሰው ራሱ ጉባኤ ነው። ጉባኤ ነው አይደለም? እሳት አለው አንድ ሰው አንድ ተሰብሳቢ፣ አፈር አለው፣ ውሃ አለው፣ ነፋስ አለው፣ ነፍስ አለው። እነዚህ ጉባኤ ነው። ከዚያ ውጭ ደግሞ የአካል ክፍሎቹ ጉባኤ ናቸው። ዓይን፣ አፍንጫ፣ ራስ፣ እግር፣ እነዚህ ሁሉ ጉባኤያት ናቸው። ምድርና ሰማዩ በራሱ ጉባኤ ነው። ክርስቶስ የተወለደም ጉባኤን ለመመስረት ነው። ሰውም ሲፈጠር ጉባኤ በጉባኤ እንዲኖር ነው የተፈጠረው። በምን እንዲኖር? በጉባኤ እንዲኖር ነው። ከማን ጋር እንዲኖር? ከመላእክት እግዚአብሔርና ቅዱሳን መላእክቱ ባሉበት አንድ ሆኖ እንዲኖር የተፈጠረ ነው የሰው ልጅ። ያን ጉባኤ ዲያብሎስ በተነው፣ ሔዋን በተነችው፣ እመቤታችን ሰበሰበችው። እመቤታችን ከሰይጣን ጋር እንድንቆጠር አደረገችን። ድንግል ማርያም ከመላእክት ጋር እንድንቆጠር አደረገችን። ከመላእክት ጋር ሰበሰበች። ሔዋን ከድንጋይ ጋር አንድ ሁነን ቁጥራችን ስብሰባችን ከድንጋይ ጋር እንዲሆን አደረገችን። እመቤታችን ደግሞ ከከዋክብት ጋር ቆጠረችን፣ ሰበሰበችን። እናታችን ሔዋን ከአፈር ጋር እንድንሰበሰብ ከአፈር ጋር እንድንዛመድ አደረገችን። ወላዲት አምላክ ግን ከሰማይ ጋር ተዛምደን ከትንሣኤ ጋር እንድንዛመድ አደረገችን። ሔዋን ከዕፀ በለስ ጋር አዛመደችን። ድንግል ማርያም ከዕፀ ሕይወት ጋር አዛመደችን። ሔዋን ሲኦልን ከፈተችብን፣ ድንግል ማርያም ገነትን ከፈተችልን። ሔዋን በሲኦል ሰበሰበችን፣ ወላዲት አምላክ በገነት ሰበሰበችን። እንዴት ያለች እናት ናት በእውነቱ! ይሄ ጉባኤ የተመሰረተው በእመቤታችን ነው። ክርስቶስ የተወለደም የተሰቀለም የሞተም ለጉባኤ ነው። የሚመጣም ለጉባኤ ነው። ለምንድን ነው የሚመጣው? ጉባኤ። ስለዚህ ጉባኤን አትጥሉ። በጉባኤ መሰብሰብን አትጥሉ። መምህሩ ጥሩ የሚያስተምርም ይሁን አይሁን ተማሩ። በእውነት የእግዚአብሔር ቤተሰቦች መማርን አትጥሉ። እየተማራችሁ ተምራችሁ እንኳን ባትይዙት እየተማራችሁ ብትሞቱስ? እየሰከሩ እያጎሩ መሞት እንኳን አለ። እየሰከሩ መሞት፣ ሊሰርቁ ሄዶ ሙቶ መምጣት እንኳን አለ። እየተማሩ መሞት፣ ቢያንስ አሁን እዚህ ሁሉም ሰው ጽድቅ አስቧል፣ ጸደቀ ማለት ጽድቅ እንዳሰብን መሞት ጥሩ አይደለም? እዚህ ሆነን ብንገኝስ መልካም እኮ ነው።